ሰላም ሰላም ውድ የፍሪዙ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው አንድ አዲስ ርዕስ ይዤላችሁ መጥቻለሁ። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ like እና comment ስጡን። በምትሰጡት comment መሰረት ጥያቄዎቻችሁ እናስተናግዳለን። አዳዲስ ቪዲዮዎችን እያዘጋጀን ወደ እናንተ እናደርሳለን። ከጤና አንጻር፣ ከስነ ምግብ nutrition ከምንለው ከእሱ አንጻር ብዙ መረጃዎችን ለእናንተ ለማድረስ እንተጋለን። ዛሬ ያዘጋጀሁላችሁ ርዕስ ወይም ይህ ቪዲዮ የሚያተኩረው የሰውነት የስብ መጠንን እንዴት መለካት እንችላለን፣ በቤታችን ውስጥ ብዙዎቻችን ምን ያክል ነው የኔ የስብ መጠን፣ ያለኝ የክብደት መጠንስ ለበሽታ ያጋልጠኛል፣ አደጋ አለው ወይስ የለውም፣ normal ነው ወይስ አይደለም የሚለውን ጥያቄ ለመመለስ እንቸገር ይሆናል። ስለዚህ ይህንን ጥያቄ ይሄ ቪዲዮ ይፈታል ብዬ አስባለሁ። በሰውነታችን ላይ ያለውን የስብ መጠን ለመለካት ከማየታችን በፊት በሰውነታችን ላይ ያለው የአካል ክምችትን በሁለት ከፍለን እንየው፣ ለእኛ በቀላሉ ለመረዳት እንዲመችን። ስለዚህ የመጀመሪያው fat mass ነው ወይም የስብ ክምችት የምንለው ነው። ሁለተኛው ደግሞ fat free mass የምንለው ነው። ጡንቻችንን፣ አጥንቶቻችንን፣ የተለያዩ የሰውነት ክፍሎቻችንን ይይዛል። ስለዚህ የስብ ክምችትን የምንለካበት መንገድ ተብለው ከሚታሰቡት ውስጥ ለእኛ ቀላል የምንላቸውን፣ እኛ መለካት የምንችላቸውን፣ በቤታችን መተግበር የምንችላቸው ነገሮች ዛሬ አሳያችኋለሁ። እነሱን ይዤላችሁ መጥቻለሁ። ስለዚህ fat mass ን ወይም ደግሞ የስብ ክምችት በሰውነት ውስጥ በትክክል ለመለካት የምንጠቀምባቸው መንገዶች አሉ። እነሱ እኛ ሀገር ላይ በብዛት አይገኙም። በብዛትም ሳይሆን አብዛኞቹ አይገኙም። አንድ ወይም ሁለት አይነት የመለኪያ መሳሪያዎች በአንዳንድ ዩኒቨርሲቲዎች ሊገኙ ይችላሉ። ከዛ ውጭ ግን አብዛኞቹ DEXA፣ hydrodensitometry የምንላቸው አሉ። Bioelectrical impedance የምንላቸው አሉ። Tanita scale አለ፣ computer tomography። እነዚህን እኛ በቀላሉ access አድርገናቸው ወይም አግኝተናቸው ልንለካባቸው አንችልም። ስለዚህ በቀላሉ ልንጠቀምባቸው የምንችለውን አራት የሰውነት የ fat መጠን ወይም ደግሞ የ fat ክምችት መለካት የምንችልባቸውን አራት መንገዶች አሳያችኋለሁ። እነዚህ መንገዶች ቀጥታ የስብ መከማቸትን ላይነግሩን ይችላል። ነገር ግን ለተለያዩ ተላላፊ ላልሆኑ በሽታዎች፣ ለስኳር በሽታ ቁጥር 2 የምንለው፣ ለደም ግፊት፣ ለስትሮክ፣ ከዛ በተጨማሪ የደም ቧንቧዎች ላይ የሚከሰቱ የስብ ክምችቶች፣ በነዛ ምክንያት የሚመጣን የሞት አደጋ ለመገመት እና ተጋላጭነትን ለማወቅ የምንጠቀምባቸው መንገዶች ናቸው። ከነዚህ ውስጥ አንዱ BMI የምንለው ነው ወይም body mass index፣ የሰውነት የክብደት መጠንን የምንለካበት እና ለተለያዩ በሽታዎች ተጋላጭነት የምናውቅበት አንዱ መንገድ ነው። ይሄ ብዙ ጊዜ የምንጠቀመው መንገድ ሲሆን የአንድን ሰው ክብደት በመለካት ለቁመቱ፣ ቁመቱ ሲባዛ በራሱ በቁመት፣ ቁመት square አድርገን ማለት ነው፣ height square አድርገን screen ኑ ላይ እንደምታዩት calculation ኑን በዛ መሰረት የምናገኘው ነው ማለት ነው። ስለዚህ የአንድን ሰው ለተለያዩ ተላላፊ ላልሆኑ በሽታዎች ያለውን ተጋላጭነት በቀላሉ የሚያሳይ መለኪያ ነው ማለት ነው። ስለዚህ በዚህ መሰረት calculate በማድረግ፣ ይሄንን በመስራት ያለንን BMI ማወቅ እንችላለን። አሁን ይህንን calculate ስናደርግ የምናገኘው ውጤት አለ። ይህ ውጤት ምን ማለት ነው? ለምሳሌ 20.2 ቢመጣ፣ 21 ቢመጣ፣ 23 ቢመጣ ውጤቱ ምን ማለት ነው? ምንንስ ነው የሚያሳየው ለሚለው መቁረጫ ነጥብ አለው። አሁንም screen ኑ ላይ እንደምትመለከቱት cut point አለው። Cut off points የምንላቸው ማለት ነው። ለምሳሌ ከ18.5 kilogram per meter square ከሆነ ሰውየው underweight ይባላል፣ ወይም chronic energy deficiency ያለበት ይባላል። Underweight ክብደቱ ዝቅተኛ ነው። ረጅም ጊዜ የቆየ የምግብ እጥረት አለበት ሰውየው ማለት ነው። ይሄ በተለያዩ ምክንያቶች ሊመጣ ይችላል። ሁለተኛው ከ18.5 እስከ 24.9 ነው። ከ18.5 እስከ 24.9 normal የምንለው ነው። ትክክለኛ የሰው ልጅ ሊኖረው የሚገባው የ BMI የክብደት መጠን ይሄን ያክል ነው መሆን ያለበት። ከ25 እስከ 29.9 kilogram per meter square ከሆነ overweight እንለዋለን። የክብደት መጨመር ይታያል ሰውየው ማለት ነው። ስለዚህ ከ25 በላይ እየጨመረ ከሄደ፣ ቁጥሩ በጨመረ ቁጥር ሰውየው ተላላፊ ላልሆኑ በሽታዎች የመጋለጥ አቅሙ በጣም ከፍተኛ ነው። በተላላፊ ባልሆኑ በሽታዎች የመሞት እድሉ ደግሞ እንደዛው ከፍተኛ ነው የሚሆነው። ስለዚህ overweight alarm ነው፣ ማንቂያ ነው፣ የማንቂያ ደውል ነው። ስለዚህ ልክ እዚህ ውስጥ ከገባን በሳይንሳዊ በሆነ መንገድ ክብደታችንን ለመመለስ፣ ለመቀነስ መሞከር ያስፈልጋል። ከ30 በላይ ከሆነ፣ 30 እና ከ30 በላይ ከሆነ obesity እንለዋለን። Completely ይሄ በሽታ ነው።
ስለዚህ obesity በሽታ ነው፣ እንደ በሽታ ነው classify የሚደረገው፣ እንደ በሽታ ነው የሚወሰደው። ስለዚህ በተቻለ መጠን የስነ ምግብ ባለሙያን በማማከር፣ ሐኪሞቻችሁን በማማከር ክብደት እንዴት መቀነስ እንዳለባችሁ ትማራላችሁ። ስለዚህ በዛ መሰረት ክብደት ለመቀነስ መሞከር ያስፈልጋል። እኔም hopefully በቅርብ ጊዜ ክብደት እንዴት እንቀንሳለን፣ ሳይንሳዊ በሆነ መንገድ ክብደት እንዴት እንቀንሳለን የሚል ቪዲዮ ሰርቼ እመጣለሁ። እስከዛው ድረስ ግን እናንተ እያነበባችሁ ሞክሩ። ስለዚህ አሁን BMI እነዚህ ቁጥሮች መሆኑን ምንድን ነው የሚያሳየን ትርጉም ነው። ለምሳሌ ከ18.5 በታች ከሆነ፣ ከ18.5 kilogram per meter square በታች ከሆነ low body mass index አለን ማለት ነው። ወይም ደግሞ ክብደታችን በጣም ቀንሷል ማለት ነው። ክብደታችን ከቁመታችን ጋር አልተመጣጠነም ማለት ነው። ይሄ ከሆነ የሚያስከትለው ተጓዳኝ ችግሮች አሉት። የመጀመሪያው የሰውነት በሽታ የመከላከል አቅምን ያስተጓጉላል ወይም ያዳክማል። ስለዚህ immunity ያችንን impair ያደርጋል ማለት ነው። Impair ያደርጋል። ይሄ የሰውነት የመከላከል አቅማችንን ከተጎዳ ለተለያዩ በሽታዎች በቀላሉ ተጋላጭ እንሆናለን። በተለያዩ በሽታዎች ስንታመም በቀላሉ ቶሎ ማገገም አንችልም። ረጅም ጊዜ በበሽታው ውስጥ ልንቆይ እንችላለን። ሰውነታችን የተዳከመ ይሆናል ማለት ነው። ሰውነታችን የተዳከመ ይሆናል። ከዛ በተጨማሪ አሁንም BMI ያችን በጣም የቀነሰ ከሆነ፣ ከ18.5 በታች ከሆነ አካላዊ እንቅስቃሴን መቋቋም አንችልም። Physical activity ላይ intolerance ይኖረናል። ለምሳሌ የጉልበት ስራ መስራት አንችልም። ይደክመናል፣ ውጤታማ አንሆንም፣ ስራችን ላይ effective አንሆንም ማለት ነው። ስለዚህ ይሄም መስተካከል የሚችል ጉዳይ ነው። ስለዚህ ክብደትን ማመጣጠን ነው። ከዛ በተጨማሪ ሴቶች ላይ የወር አበባ መዛባትን ያስከትላል። ይሄ የሰውነት ክብደት መጠን በጣም ሲጨምር እና በጣም ሲቀንስ የሚከሰት ነው። ምክንያቱም የሰውነት የሆርሞንን መጠን የምግብ እጥረት የማዛባት አቅም አለው። ስለዚህ እንቁላልን በየጊዜው እንድታመርት የሚያደርጉ ሆርሞኖችን በትክክል እንዳይመረቱ ያደርጋል፣ ያዛባል። ስለዚህ የወር አበባ እንዲዛባ ያደርጋል። እስከ መጨረሻው የወር አበባ እንዲቆምም ሊያደርግ ይችላል ችግሩ ካልተመለሰ። ይሄ ደግሞ ቀጣይነት ካለው፣ ችግሩ እየቆየ ከሄደ እስከ አለመውለድ ደረጃ ሊያደርስ ይችላል ማለት ነው። ስለዚህ ይሄ ሲያንስ የሚከሰቱ የተወሰኑ ችግሮች ናቸው። ነገር ግን ብዙዎቻችን የምንጨነቀው ችግሩ ሲበዛ ነው። አሁን ችግሩ ሲበዛ ወይም ደግሞ obesity ውስጥ በምንደርስበት ሰዓት ወይም ደግሞ ከ30 እና ከዛ በላይ ሲሆን body mass index ኣችን ማለት ነው። አስተውሉ፣ ከ25 እስከ 29.9 ድረስ alarm ነው፣ ማስጠንቀቂያ ነው። ብዙ ጊዜ ችግር አይፈጠርም በዚህ ሰዓት፣ alarm ነው። እባክህ ተመለስ፣ ወደ normal BMI ተስተካከል እያለን ነው። ነገር ግን ከ30 በላይ ከሆነ ለተለያዩ በሽታዎች ተጋላጭ የመሆን እድላችን በጣም ከፍተኛ ነው። ለምሳሌ የደም ግፊት ይጨምራል። የስብ ክምችት ሰውነታችን ላይ ስለሚጨምር የደም ቧንቧዎቻችን ላይ ስብ ይጠራቀማል። የደም ቧንቧ ይጠባል። የደም ግፊቱ ይጨምራል። ጥሩ ያልሆኑ bad cholesterol የምንላቸው መጥፎ የኮሌስትሮል አይነቶች ሰውነታችን ላይ ይጠራቀማሉ። ለ type 2 ቁጥር 2 diabetes mellitus የስኳር በሽታ ክብደት በጨመረ ቁጥር ተጋላጭነታችን ይጨምራል። ለስትሮክ ተጋላጭ ነን ነው የምንሆነው። ከዛ በተጨማሪ fatty liver የምንለው አለ። ጉበት የምንለው የአካል ክፍል በስብ ይሸፈናል። ስለዚህ ስራውን በትክክል መስራት እንዳይችል ሊሆን ይችላል። ስለዚህ fatty liver ያመጣል። ብዙ አይነት ከ15 እና ከ16 አይነት በላይ ካንሰሮች ጋር ክብደት መጨመር ወይም obesity ግንኙነት እንዳለው ይታመናል። ለምሳሌ ሴቶች ላይ የማህፀን ካንሰር፣ የጡት ካንሰር የምንላቸው፣ የማህፀን አንገት ካንሰር ከ obesity ጋር ይገናኛሉ። ወንዶች ላይ የፕሮስቴት ካንሰር፣ እነዚህ ካንሰሮች ይገናኛሉና ለብዙ ነገር ተጋላጭነት አለ ማለት ነው ክብደት በሚጨምርበት ጊዜ። ስለዚህ ክብደት እንዳይጨምር መደረግ ያለባቸው ነገሮች አሉ። እሱም በሌላ ቪዲዮ ጠብቁ። ከዛ በተጨማሪ ግን አንድ ነገር ማየት አለብን። BMI የማንጠቀምበት ጊዜ አለ። ለምሳሌ በትክክል ቅድም እንዳልኳችሁ የስብ መጠኑ ይሄ ስብ ይሄ እንትን ነው ብሎ በትክክል አያስቀምጥልንም። የስብ መጠንን በ percent የሚያስቀምጡት መጀመሪያ ላይ የጠቀስኳቸው መሳሪያዎች ናቸው። እነሱ የሉንም። ስለዚህ አንዳንድ ነገሮች ላይ BMI ን ስንጠቀም ጥንቃቄ ማድረግ ያስፈልጋል። ለምሳሌ body builders፣ የሰውነት ግንባታ ስፖርት የሚሰሩ ሰዎች BMI ብንለካ የነሱ የጡንቻ ክምችት ነው ያለው፣ የስብ አይደለም። ነገር ግን BMI ያቸው እንዲጨምር ያደርገዋል። እነሱ obese ናቸው ማለት አይቻልም። የጡንቻ ክምችት ነው። ሁለተኛ pregnant women፣ ነፍሰ ጡር ሴቶች ክብደት መጨመር አለባቸው። እስከ 12.5 ኪሎ ግራም ድረስ በእርግዝና ሰዓት ክብደት ይጨምራሉ ተብሎ ይታሰባል። ስለዚህ የእነሱ ክብደት መጨመር የእነሱን ስለማያሳይ፣ ሁለተኛ የልጁን ክብደት መጨመርም ያሳያል። የተለያዩ ለውጦች ስላሉ በእርግዝና ሰዓት እነሱም ላይ ይህንን መጠቀም አንችልም። ሌላው elder የሆኑት ወይም ደግሞ እድሜያቸው የገፉ ሰዎች የጡንቻ መሟሸሽ ስለሚያጋጥም እነሱም ጋር ይሄን መጠቀም አንችልም። ሌሎች መንገዶች አሉ። ከዛ በተጨማሪ የአካል ጉዳተኛ የሆኑ፣ እንቅስቃሴ የማያደርጉ፣ ረጅም ጊዜ አልጋ ላይ ተቀምጠው የሚቆዩ ሰዎች አሁንም ጡንቻቸው መሟሸሽ ላይ ስለሚሆን ይሄንን ብንጠቀም የስብ ክምችትን በቀጥታ ላያሳየን ይችላል። የጡንቻ መሟሸሽ ሌሎች ችግሮች ሊሆኑ ይችላሉ። ሌላ በጣም አጭር ለሆኑ፣ ቁመታቸው ከሜትር ከ50 በታች የሆኑና በጣም ረጅም ለሆኑ፣ ቁመታቸው ከሜትር ከ90 በላይ ለሆኑ ሰዎች ውጤታማ አይደለም ተብሎ ይታመናል ማለት ነው። ስለዚህ በዚህ መሰረት እናንተ calculate ማድረግ የራሳችሁን ማወቅ ትችላላችሁ። ዛሬ እወቁ፣ የትኛው ደረጃ ላይ ነው ያላችሁት፣ ለበሽታ ተጋላጭነታችሁስ ምን ያክል ነው risk ኡ የሚለውን ማወቅ ያስፈልጋል። ከተዛባ ለማስተካከል መሞከር ያስፈልጋል ማለት ነው። ስለዚህ BMI calculate ስታደርጉ ክብደት ሲካፈል ቁመት square ማለት ነው። ቁመት square፣ ክብደትም በኪሎግራም ነው የሚጻፈው፣ ቁመትም ደግሞ በሜትር ነው የሚጻፈው። የምታገኙት ቁጥር ያንን ቁጥር screen ኑ ላይ ቅድም ባያችሁት የትኛው ደረጃ ላይ ናችሁ አደጋችሁ የሚለውን በማወቅ እንትን ማድረግ፣ ያላችሁበትን ጤንነት ደረጃ ማወቅ ይቻላል ማለት ነው። ሁለተኛ የምንለካበት መንገድ waist circumference ይባላል። Waist circumference ወይም ደግሞ የሽንጥ ስፋት ማለት ነው። የሽንጥ ስፋት ልክ screen ኑ ላይ እንደምታያቸው ሰዎች የተለያየ የሽንጥ ስፋት ያላቸው ሰዎች ይኖራሉ። ስለዚህ ይሄ ደግሞ ከ BMI በተሻለ ለበሽታዎች ተጋላጭነትንና risk ን ቶሎ በፍጥነት የማሳየት አቅም አለው። ስለዚህ በጣም አሪፍ መለኪያ ነው። ይህንን ሁላችሁም ብትጠቀሙት እመክራለሁ። ቤታችሁ ስትሆኑ መለካት ያስፈልጋል ማለት ነው። ስለዚህ በሆዳችንና በሽንጣችን አድርገን በሜትር በመለካት አሳያችኋለሁ። አለካኩን ቪዲዮ ላይ ታዩታላችሁ። ስለዚህ በዛ መሰረት ምን ያክል risk ውስጥ እንዳለን ማወቅ እንችላለን ማለት ነው። ይሄ ከሌሎቹ በተለየ የሆድ ላይ የሚጠራቀመው የስብ አይነት ሞባይል ነው ወይም ደግሞ በቀላሉ መንቀሳቀስ ይችላል። ስለዚህ በቀላሉ እየተንቀሳቀሰ ወደ ደም ቧንቧ በመግባት ለስትሮክ በቀላሉ ያጋልጣል። ስለዚህ ሆድ ላይ ቦርጭ፣ የተለያዩ ስም የምንሰጣቸው ነገሮች ክምችቶች የስብ ክምችት ናቸው። እነዚህን ለማስወገድ መጣር ያስፈልጋል ማለት ነው። ስለዚህ አሁንም እዚህ ጋር ሆዳችን ላይ በምንለካበት ሰዓት ከቁጥሩ በላይ ከፍ ባለ ቁጥር ወይም ደግሞ ከፍተኛ የስብ ክምችት ባለ ቁጥር ለተለያዩ ተላላፊ ላልሆኑ በሽታዎች ተጋላጭነታችንን ጠቋሚ ነው፣ ያሳያል። ለምሳሌ ለ type 2 diabetes mellitus፣ ቅድም እንዳልኳችሁ ለስትሮክ፣ ለልብ በሽታዎች፣ በጣም ብዙ ተያያዥ በሽታዎችን ቀድመን እንድንከላከል ይረዳናል ማለት ነው። ስለዚህ እንዴት እንለካ? አሁን መጀመሪያ የሚለካው ሰው ቀጥ ብሎ ፊት ለፊት መቆም አለበት። ቀጥ ብሎ እግሮቹ በትክክል ቆመው ቀጥ ብሎ መቆም አለበት። ከዛ በተጨማሪ በተቻለ መጠን ራቁቱን ቢለካ ወይም ደግሞ ይቺ ሆድና ሽንጥ አካባቢ ልብስ ባይለብስ ተመራጭ ነው። ልብስ የሚለብስ ከሆነ ደግሞ በጣም ስስ ልብሶችን እንዲጠቀም ማድረግ፣ ከዛ የማይወጠር elastic ያልሆነ ሜትር በመጠቀም መለካት ነው። ልክ ቪዲዮ ላይ እንደምታዩት በዛች መለካት ያስፈልጋል ማለት ነው። ስንለካ ቦታው የትኛው ቦታ ላይ በትክክል ልለካ የሚል ጥያቄ ሊኖር ይችላል። ስለዚህ የመጨረሻው የጎን አጥንታችን የመጨረሻ ክፍል አለ። ልክ አሁን ቪዲዮ ላይ እንደምታዩት የጎን አጥንታችን የመጨረሻው ክፍል አለ። የዳሌ አጥንታችን ደግሞ የመጀመሪያ ጫፍ ላይ አለ። ስለዚህ በሁለቱ መካከል አድርገን ሜትሩን ቀጥ አድርገን ስናሳልፈው ዙሪያውን ስንሄድ ያንን መለካት እናገኛለን። ስለዚህ ከዛ በተጨማሪ ያንን ቁጥር መመዝገብ እና ትርጉሙን ስለምናይ እሱ ጋር መያዝ ይጠበቅብናል ማለት ነው። አሁን ሜትሩ በጣም መጥበቅ የለበትም። በጣም ከጠበቀ ትክክለኛ ቁጥር ላያሳየን ይችላል። በጣም ከላላም እንደዛው። ስለዚህ በቂ የሆነ ሜትሩ ሰውነታችን ላይ ካረፈ በቂ ያክል ነው። ያንን ማድረግ ያስፈልጋል። ልክ አሁን ቪዲዮ ላይ እንዳያችሁት ከለካን በኋላ የምናገኘው ቁጥር አለ። ይሄ ቁጥር ምንን ነው የሚያሳየው? ስንትስ መሆን አለበት? ይሄ cut off point ነው። አሁንም screen ኑ ላይ እንደምታዩት በጎን የዚህ cut off point ለወንድና ለሴት የተለያዩ ቁጥሮች ይኖሩታል። ለወንድና ለሴት የተለያዩ ቁጥሮች ይኖሩታል። ለወንድ እንደ ማስጠንቀቂያ እየጨመርክ ነው ብሎ ለመናገር ከ94 ሴንቲሜትር በላይ ሲሆን እየጨመርክ ነው ወይም ደግሞ ማስጠንቀቂያ alarm ውስጥ ነህ ማለት ነው። ነገር ግን ከ102 ሴንቲሜትር፣ 102 ከ102 ሴንቲሜትር በላይ ከሆነ፣ ከ102 ሴንቲሜትር በላይ ከሆነ you are at higher risk for chronic heart disease ማለት ነው። ለ chronic heart disease፣ ለ type 2 diabetes mellitus፣ ስኳር በሽታ ለምንለው፣ ለተለያዩ በሽታዎች፣ ተላላፊ ላልሆኑ በሽታዎች risk ውስጥ ነህ፣ እባክህ ቀንስ ክብደት ማለት ነው። ለሴት ከሆነ 80 ሴንቲሜትር እና ከዛ በላይ ከሆነ አሁንም risk ውስጥ ነው፣ ተጋላጭነት አለሽ ማለት ነው። ነገር ግን 88 በላይ፣ ከ88 ሴንቲሜትር በላይ ከሆነ የለካነው ውጤት ከፍተኛ risk ውስጥ ነሽ ማለት ነው። ከፍተኛ risk ውስጥ ነሽ። ስለዚህ ይህንን መቀነስ ያስፈልጋል ማለት ነው። ስለዚህ ቁጥሩ ለወንድ ከ102 ሴንቲሜትር በላይ ነው፣ ለሴት ደግሞ ከ88 ሴንቲሜትር በላይ ነው ማለት ነው። ሶስተኛው የምንለካበት መንገድ አሁንም waist to hip ratio ነው። Waist to hip ratio የሽንጥና የዳሌ አንጻር እንትን ንጽጽር ማለት ነው። Waist ና hip ratio የምንለው ነው። ይሄም በጣም አሪፍ ነው። ከ BMI waist to hip ratio አንድ፣ ሁለተኛ ደግሞ waist circumference የተሻሉ ናቸው ብለው ብዙዎች ያምናሉ። WHO ም recommend ያደርጋል። አሁንም waist to hip ratio ቅድም እንዳልነው waist ን እንለካለን፣ ሽንጣችንን እንለካለን። ከዛ በተጨማሪ ግን hip እንለካለን ወይም ዳሌን እንለካለን ማለት ነው። ስለዚህ hip ን ስንለካ ልክ ስዕሉ ላይ፣ ቪዲዮ ላይ እንደምታዩት widest portion of buttock ተጠቅመን ወይም ሰፋ ያለውን የመቀመጫ ክፍል ነው የምንለካው። ልክ ያንን ከለካን በኋላ የምናገኘው ቁጥር አለ። ስለዚህ መጀመሪያ የለካነው የሽንጥ ላይ የለካነው የ waist የምንለው የሽንጥ የለካነውን ለ hip በማካፈል የምናገኘውን ቁጥር ነው የምንጠቀመው ማለት ነው። ይሄም WHO ያስቀመጠው መቁረጫ ነጥብ አለ። ለወንዶች ከ0.9 ሴንቲሜትር፣ 0.9 ሴንቲሜትር በላይ ከሆነ አሁንም risk ነው ማለት ነው። በጣም higher risk ነው ለ chronic disease፣ ለእነዚህ ተላላፊ ላልሆኑ በሽታዎች ማለት ነው። ለሴቶች ደግሞ 0.85 እና ከዛ በላይ ከሆነ ማለት ነው። 0.85 እና ከዛ በላይ፣ ለወንድ 0.9 እና ከዛ በላይ ከሆነ risk ነው ማለት ነው። ይሄንን screen ኑ ላይ እያያችሁት ነው። ይሄ መቁረጫ ነጥቡ። ከዚህ በተጨማሪ አራተኛው የምንጠቀምበት መንገድ waist to height ratio ነው። Waist ቅድም እንዳልነው የሽንጥ ዙሪያ ነው። ከዛ በኋላ height አለ፣ ክብደት ቁመት አለ። ስለዚህ የሽንጥ ዙሪያችንን ከለካን በኋላ ለቁመት በማካፈል የምናገኘው ንጽጽር ነው ይሄ ቁጥር ማለት ነው። ይሄም የ fat ን መጠን ምን ያክል ክምችት አለ በሰውነታችን ላይ የሚለውን የማሳየት አቅም አለው። ነገር ግን specific ቁጥር አይናገሩም። Risk ውስጥ ነህ አይደለም የሚለውን ለመናገር ያሳያል። ስለዚህ higher ከሆነ ቁጥሩ ወይም ደግሞ ከፍተኛ ቁጥር መጣ ማለት ለችግሩ ከፍተኛ ተጋላጭነት አለህ ማለት ነው። ከፍተኛ ቁጥር ካልሆነ ደግሞ ተጋላጭነት የለህም የሚለውን ያሳያል። ይሄም ደግሞ ለልብ በሽታ፣ ለስትሮክ፣ ለነዚህ ነገሮች ተጋላጭነትን የሚያሳይ ነው ማለት ነው። ስለዚህ ይህንን ስንሰራ formula ኣችን screen ኑ ላይ እንደምታዩት waist to height ratio እኩል ይሆናል እናደርጋለን። የመጀመሪያ የለካነው waist ይኖረናል ወይም የሽንጥ ዙሪያ ሲካፈል ለቁመት እናደርጋለን፣ የምናገኘው ቁጥር ይኖራል። ለወንድ ከሆነ normal የምንለው፣ ለወንድ ከሆነ normal የምንለው ከ0.43 እስከ 0.52 ሴንቲሜትር ከሆነ ነው። Screen ኑ ላይ እንደምታዩት ለወንድ ከ0.43 እስከ 0.52 ሴንቲሜትር ከሆነ normal ነው። ነገር ግን ከ0.53 እስከ 0.57 ከሆነ፣ ከ0.53 እስከ 0.57 ከሆነ overweight ነው ማለት ነው። Overweight ክብደት ጨምሯል ማለት ነው። ይህም alarm ነው፣ ማስጠንቀቂያ ነው። ነገር ግን ከ0.57 በላይ ቁጥሩ በጨመረ ቁጥር risk ኡ በጣም ከፍተኛ ነው። ልክ screen ኑ ላይ እንደምታዩት ቁጥሩ እየጨመረ ሲሄድ very obese፣ ከዛ በኋላ obese፣ morbidly obese እያለ ይሄዳል። Risk ኡ አደጋው በጣም እየጨመረ ነው የሚሄደው ማለት ነው። ለሴቶች ስንመጣ የመጀመሪያው ከ0.42 እስከ 0.48 normal ነው። ከ0.42 እስከ 0.48 normal ነው። ከዛ በተጨማሪ ከ0.49 እስከ 0.57 ደግሞ አሁንም overweight ናት ማለት ነው። ክብደቷ ጨምሯል። ስለዚህ risk ውስጥ ናት። ከ0.57 እየጨመረ በሄደ ቁጥር ለበሽታዎች፣ ተላላፊ ላልሆኑ በሽታዎች ተጋላጭነታችን ከፍተኛ ነው የሚሆነው ማለት ነው። ነገር ግን ከዚህ ከ normal ኡም በታች ሲቀንስ slim ነው የሚባለው፣ ሸንቃጣ፣ very slim ማለት ነው።
እሱም extremely slim ከሆንን ልክ ቅድም እንዳልነው ከፍተኛ የሆነ የጉልበት እጥረት ይኖረናል። ለበሽታ ተጋላጭ እንሆናለን። ስራዎችን በትክክል መስራት አንችልም። አእምሯችን እንደ ማንኛውም ሰው ውጤታማ የሆነን ስራ መስራት አይችልም ማለት ነው። መስራት አይችልም ማለት ነው። ስለዚህ እነዚህን ነገሮች በመጠቀም ትክክለኛ የሰውነት ክብደታችን ምን መሆን አለበት፣ ከዛ በተጨማሪ ጤንነታችንን ለመጠበቅ ማድረግ የሚገባን ነገሮችን ለማወቅና እውነት እኔ ትክክለኛ የክብደት መጠን አለኝ ወይ፣ normal ውስጥ ነው የሚገኘው የኔ ክብደት የሚለውን እንድታውቁ ይረዳችኋል ይሄ ቪዲዮ ብዬ አስባለሁ። ቀጣይ ክብደታችሁ የጨመረባችሁ ክብደት ለመቀነስ የሚያስፈልጉ መንገዶች አሉ፣ ሳይንሳዊ የሆኑ። በነዛ ሳይንሳዊ በሆኑ መንገዶች ይዤላችሁ እመጣለሁ። ከዛ በተጨማሪ ክብደታችሁ የቀነሰ ደግሞ እናንተን በመቀነስ ያላችሁ ክብደት እንዴት መጨመር ይቻላል፣ ሳይንሳዊ በሆነ መንገድ ትንታኔን ይዤ እመጣለሁ። እስከዛው ድረስ ግን ዛሬ ይዤላችሁ የመጣሁት ትምህርት ይህን ይመስል ነበር። ስላዳመጣችሁኝ በጣም በጣም አመሰግናለሁ። እስከምንገናኝ ቀጣይ በሌላ ቪዲዮ፣ ጥሩ በሆነ ትምህርታዊ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። አመሰግናለሁ።